ባገሩ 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 ካላቱ ካልተቸገረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናል ቤተሰቦች እንዲሁም ሌሎች ይህን ቪዲዮ የምትመለከቱ ሁሉ ሰላማችሁ ይብዛ። ሰላም ጤናና ብልጽግና ከእናንተ ጋር ይሁን። ሁሉ ጊዜም ያው የሀበሻ ጣጣ አያልቅም። ሀበሻ እንደዚህ ሆነ፣ ሀበሾች እንዲሆኑ እንዲሆኑ፣ በቃ አሁን በአሁኑ ሰዓት በተለይ በጣም በዝቷል። በቃ በጣም በዝቷል። በተለይ በአሁኑ ሰዓት ያለው ደግሞ ቀላል ቀላል ነገር አይደለም። ሞት የሀበሻ ሴቶች እንደዚህ ሆኑ፣ በዚህ ሞተች፣ በዛ ሞተች። በጣም በተደጋጋሚ በአሁኑ ጊዜ የሞት ወሬ እየተሰማ ነው። አላህ ለኸይር ያድርገው። ምን እንደነካን እና ምን እንደሆነን ለእኔ ግልጽ አይደለም። መሞት ይበዛል። በተለይ ራስ ላይ እርምጃ መውሰድ የተለያየ ነገር በተደጋጋሚ እየተሰማ ነው። በዚህ አንድ ወር ውስጥ ራሱ ብዙ ነገር ነው የተሰማው። ያልተወራው ይበልጣል ከተወራው ማለት ነው። ዛሬ ደግሞ እኔ የሰማሁት ጅዳ ላይ ሁለት ሴት እህቶቻችን ከዚህ ዓለም በሞት ተለይተዋል። ምክንያቱ ባልታወቀ ምክንያት ነው። ለዚህ ማንንም ተጠያቂ በግሌ ማንንም ተጠያቂ አላደርግም። ሞት ከላይ ነው የሚመጣው። ቀዳ ቀደር ነው። እንግዲህ ሰበቡ ምን ይሁን ይሄ ነው። ይሄ ደግሞ ከባድ ነገር ነው ለማውራት። በጥርጣሬ ማውራት ብዙ አደጋ አለው። በጥርጣሬ ብቻ አንድ ሰው ከኔ ጋር ስለነበረ፣ እዚህ ሹጋ ውስጥ ከኔ ጋር ስለነበረ ብቻ ሲሞት እኔ ላይ focus የሚያደርግ አካል ካለ በጣም የተሳሳተ ነው። ይሄ እንደዚህ አይነት ነገር ዩቱበሮችም ሆነ ሌሎችም የሚዲያ አካላት ማናችሁም ቢሆን ከእንደዚህ አይነት በጥርጣሬ ከመበየን እንድትቆጠቡ መክራለሁ። ምክንያቱም ይሄ የሞት ጉዳይ ነው፣ የህይወት ጉዳይ ነው። ሰው ሀገር ላይ ቀርቶ እኛ በሀገራችን እንኳን አንድ ሰው በነፍስ ሲጠረጠር የሚከተለው ብዙ ነገር አለ። በህግ ከመጠየቁ ሌላ ባህላዊ የሆነ በጣም ብዙ አይነት ነገር አለ በእኛ በባህላችን ማለት ነው። ያ ስለሆነ ቀልድ አይደለም። የደምን ጉዳይ፣ የሰውን ህይወት ጉዳይ ወደ ሰው ማስታከክ በቂ መረጃ ሊኖር ይገባል። በቂ መረጃ ኖሮት ደግሞ ይሄንን ነገር ደግሞ የማያጋልጥም ሰው የዛኑ ያህል ተጠያቂ ነው። በአላህ ዘንድም ተጠያቂ ነው። በምድር ላይም ታሪክ ይፋረደዋል። ግን ምንም ነገር ምንም ፍንጭ ሳይኖር በጥርጣሬ ብቻ አንድ ሰው ላይም የአንድን ሰው ህይወት መደምደም፣ እዛ ላይ እሱ ላይ ሙሉ በሙሉ focus አድርጎ እሱ ጋር ነው ችግሩ ብሎ ማሰብ፣ ለሰዎች መናገር፣ ወሬውን ማስተላለፍ በጣም በጣም ከባድ ነው። ከእንደዚህ አይነት ነገር መቆጠብ አለብን የሚዲያ ሰዎች ማለት ነው። ይህንን ምክሬን እለግሳለሁ እኔ በበኩሌ፣ ምክንያቱም በጣም የከበደ ስለሆነ ነው። የህይወት ጉዳይ አይደለም። ስርቆት እንኳን አንድ ሰው ንብረት ሰርቆ እንኳን ምንም ነገር ሳይታወቅ ያለምንም መረጃ በግምት አንድን ሰው በጥርጣሬ እዛ ሰው ላይ መደምደም ባለጉዳይ ሊጠረጥር ይገባዋል። ለምሳሌ አንድ ሰው የሆነ እቃ ቢሰረቅ እዚህ ቤት ውስጥ ያሉትን ሰዎች ሁሉ ሊጠረጥር ይችላል። ግን ጠርጥሮ ራሱ እንኳን እከሌ ነው ለማለት ይቸግራል አይደል? እንደዛ ነው። በዙሪያችን ብዙ ሰዎች ይኖራሉ። ሰውን ደግሞ ሰው ብቻ አይደለም የሚገለው። በሰው እጅ የሚሞት ቢኖርም ሞት ከላይ ነው የሚመጣው። አብዛኛውን ጊዜ ግን በህመም ምክንያት እንደዚህ ሆኖ ታሞ ሞተ፣ እንዲሆና ሞተች የሚባል ወሬ ሊሰማ ይችላል። አሁን የዚችን ልጅ የአንደኛዋ ልጅ ባለቤቷ ሁል ጊዜ እንደሚመታት ሰዎች ያወራሉ። ግን የባለቤቷ ማምታት ከግድያው ጋር ምንም ሊያያይዘው የሚገባ ነገር አይኖርም። ይህንንም አለ ብለን ካሰብን ራሱ እዛ ቦታ ላይ እንዴት አድርጎ እንደሚመታት፣ እንዴት አድርጎ ያስተዳድራት እንደነበረ በደንብ ውስጥ አዋቂ የሆኑ ሰዎች ብቻ ይህንን ነገር ሊጠረጥሩ ይችላሉ። ምክንያቱም ከእለት ከእለት ሁል ጊዜ አብሮ የሚኖሩ ከሆነ የሚገምቱት የሚጠረጥሩበት ምክንያት ሊኖራቸው ይችላል። ግን በተረፈ ባለቤቷ ይመታት ነበረ በሚል ብቻ ሰውየው ላይ ደምድመን እሱም ላይ ሌላ መሻክል ማምጣት ከባድ ነው። ለእኛም ደግሞ ይሄ ያላወቅነውን ነገር ዝም ብለን ሰውየው ላይ መደፍደፍ በጣም ያስጠይቀናል ብዬ ነው የማስበው። ስለዚህ ወሬ ለማሞቅ ብለን የምንጨምራቸው ነገሮች በእኛ ላይ ነገ ከአላህ ዘንድ በጣም ያስጠይቀናል። ለምንድን ነው የሚያስጠይቀን? አንደኛ ጉዳዩን ለምሳሌ የተሰረቀን ዕቃ ለመፈለግ ትክክለኛ ጥቆማ ያልደረሰበት ቦታ ላይ ስትጠራጠር፣ ምንም መረጃ የሌለው ቦታ ላይ ስትጠራጠር መረጃው ያመልጣል። ትክክለኛ የወሰደው ሰውን ልታገኘው አትችልም። ምክንያቱም focus ያደረግከው ሰዎች የሚያወሩት ቦታ ነው፣ አንድ የጠረጠርከውን ቦታ ነው። ያ ስለሆነ ይሄ ነገር እንደዛ ነው። ሰዎች አንድ ቦታ ላይ focus ካደረጉ ትክክለኛውን የወንጀሉን ፈጻሚ ለማግኘት አዳጋች ነው የሚሆነው። መንገዱን ያበላሹታል ማለት ነው። ምክንያቱም እዚህ ሀገር ፖሊስ ደርሶ አይደለም የእኛን ሀቅ የሚያወጣልን። ኢትዮጵያ እንኳን ቢሆን ፖሊሶች በተለያየ ነገር ክትትል እያደረጉ መረጃ ከአይን ከምን በተለያየ ምክንያት ወንጀሉ ላይ ሊደርሱበት ይችላሉ። እዚህ ሀገር ግን እንደዛ ነገር አይደለም። እንግዲህ አንድ ሹጋ ላይ የሚኖሩ ሰዎች አንድ ሰው ከዛ ውስጥ ከሞተ እስር ቤት ይሄዳል። አሁን እንደተባለውም አብሮ እዛ ቦታ ላይ የሚኖሩ ሰዎች ይመስለኛል ማለት ልጆች እንደታሰሩ ተነግሯል። አስቡት እንግዲህ እነዚህ ልጆች ታስረዋሉ። እነዚህ ልጆች አሁን ለመፈታት ምንድን ነው የሚባሉት? ማን አደረገ ተብሎ ነው የሚታሰሩት እንጂ እነሱ አድርገዋሉ ገለዋሉ ተብለው አይደለም የሚታሰሩት። ግን ትክክለኛውን አድራጊውን እንዲያወጡ ነው። አላህ ሐቁን ያውጣው። ልጅቷ ባሏ ይመታት እንደነበረ የሚመታበትም ምክንያት ደግሞ የአእምሮ ህመምተኛ ስለሆነች ይነሳባትና ትረብሸዋለች እና እንዲያስተዋት እየደበደበ ያስተዋት ነበረ የሚባል ነገር ነው የሰማነው። ግን ምናልባት ማስፈራራትን መደብደብ ሊሆን ይችላል። አእምሮዋ ከታመመ ክፍል ውስጥ ቢያስፈራራት ልትል ትችላለች። የተለየ አይነት ድምፅ ልታሰማ ትችላለች በፍርሃት። ስለዚህ ያላጣራነውን ነገር በተቻለን አቅም አናውራ። አላህ እሷንም ሙስሊም ከሆነች የጀነት ያርጋት። እንግዲህ ሐቋንም ደግሞ ሐቁንም ደግሞ በሰው እጅ ሞታ ከሆነ አላህ ሐቁን ያውጣላት። ቀጥሎ ደግሞ ማንሳት የምፈልገው ፈጣጣው እዩ ጩፋ ከሰሞኑ ራሱ ልክ እንደ ጠቅላይ ሚኒስትር እንደ አንድ አገር መሪ ራሱን ኮፍሶ ጠረጴዛ ላይ በመቀመጥ መግለጫ ሲሰጥ በ confidence አይተናል።
አልወጣም አለች። ይዘህ እንድትሄድ ነበረ።
እዛት ልትሄድ ነበር።
አዎ።
ምን ለማድረግ?
ገላለሁ ገላለሁ።
ቶራ ማንተነ ኦይዲ ዶላ ላ።
ትችት ብቻ አይደለም፣ እዩ ጩፋ እንደዚህ ያደረገ ተብሎ ብቻ ማውራት ሳይሆን እኔ እሱ ስልጣን ቢኖረኝ ኖሮ የፍጥኝ አስሬ ነበረ ማንጠለጥለው። ምክንያቱም ብዙ አሳፋሪ ነገሮችን ይሰራል። የመከላከያን ክብርም ነክቷል። በአግባቡ ከሆነ እነዚህ ዩኒፎርም አልብሶ አስገብቶ እዛ ላይ ፊልም ትወና የሚያሰራቸው script ጽፎ script የሰጣቸው እና አጥንቶ የገቡ እነዚህ የወታደር ልብስ የለበሱ ሰዎች የመከላከያ ሰራዊትን ክብር ነክተዋሉ። መከላከያ ሰራዊት ማለት ደግሞ ሀገር ነው። ስለዚህ የሀገርን ክብር ነክተዋሉ። እሱ ቅጣት ይገባዋል። መከሰስ ብቻ አይደለም፣ በጣም መከሰስ ነበረበት። እስካሁን ድረስ ያለውን ፕሮግራም የሚያደርገውን ነገር ሁሉ እስካሁን ድረስ ማቆም ነበረበት። ሌሎችም አሉ። እሱና እስራኤል ዳንሳ በጣም ጋጠወጥ የሆነ ስራ ነው እየሰሩ ያሉት። መንግስት ለምን አይቶ ዝም እንዳላቸው እንግዲህ አላሁ አለም። ሆኖም በድፍረት እሱ ያወራል። እኔ ለኢዩ ጩፋ አንድ ስራውን የሚያሻሽልበትን ይህንን ፊልም ሲሰራ በጣም የተዘናጋበት ብዙ ነገር አለ። የሙስሊም ልብስ እያለበሰ ሴቶችን እያመጣ እዛ ጋር ያዘልላል። እኔ የተሻለ እውቀት ልሰጠው ነው ማለት የአሰራር ስልቱን እንዲቀይር። ምክንያቱም ይሄ የተባነነ ግልጽ የተባነነ ማንም ሰው ሊረዳው የሚችል ነገር ስለሆነ ስልቱን ልንገረው፣ system ኡን ወይም ደግሞ የሙስሊምን አለባበስ፣ የሙስሊም ሴት እንዴት እንደምትለብስና የሙስሊም ሴት ምን አይነት ባህሪ እንደምታሳይ፣ ሃይማኖቷን እንኳን ቀይራ እዛ ጋር ብትመጣ ምን አይነት እንደምታሳይ እኔ ለሱ ላሳውቀው እፈልጋለሁ። ከአለባበስ ይጀምራል። እዚህ ጋር ጥቁር ጨርቅ ጥፍንግ አድርጎ እዚህ ጋር አስሯት አይኗ አልታይ እስኪላት ድረስ ጥፍንግ አድርጎ አስሯት ዝለይ ብሏታል። ከ tight የመሰለ ጉርድ አልብሶ፣ አረ በጣም የሚገርም ነው። እንደ tight የተጣበቀ ከ tight የማይተናነስ ጉርድ አልብሶ ከላይ ደግሞ ኒቃብ አልብሶ ይዞ መጣ። የሙስሊም ሴቶች በመጀመሪያ ከኒቃብ በፊት በደንብ ሲበስሉ ወደ ኒቃብ ይሄዳሉ። በመጀመሪያ ግን ሲወለዱ ጀምሮ ሲፈጠሩ ለአቅመ አዳም ሲደርሱ ጀምሮ በመጀመሪያ የሚታዘዘው ሰውነት የማያሳይ ልብስ እንዲለብሱ ነው። ሰውነት የሚያሳይ ልብስ እየለበሱ ኒቃብ አያደርጉም። ሰውነት የሚያሳይ ልብስ የሚለብሱ ሙስሊም ሴቶች የሉም እያልኩኝ አይደለም፣ አሉ። ግን ሲኖሩ ግን ንቃብ አድርገው አይደለም ሰውነት የሚያሳይ ልብስ የሚለብሱት። አስቀድመው የሚሸፍኑት ሌላ አካላቸውን ነው። በደንብ ሲገባቸው፣ በደንብ ሲረዱት እስልምናውን፣ ዲኑን፣ ወንጀሉ ምን ያህል እንደሆነ ሲረዱት ደግሞ ንቃብ ያደርጋሉ። ንቃብ የመጨረሻው ጥንቃቄያቸው ነው። እጃቸውን፣ እግራቸውን ሙሉ በሙሉ ይለብሳሉ። እሱ ፊልሙን ሲሰራ የተሳሳተው ነገር ወይ የደራሲው ችግር ነው ወይም ደግሞ የዳይሬክተሩ ወይም ደግሞ የተዋናያ ችግር አይደለም። ምክንያቱም እሷ የተሰጣትን script አጥንታ ነው የወጣችው፣ ትሰራዋለች። ግን ይመስለኛል ዳይሬክተሩም ተሳስቷል፣ ደራሲውም ተሳስቷል። ብቻ እነዚህ የተሳሳቱ ብዙ ሰዎች አሉበት ማለት ነው። ስለዚህ ለነሱ እርማት ልሰጣቸው ነው። ሙስሊም ሴት እንዴት እንደሆነች በደንብ ላስረዳቸው ፈልጋለሁ። ሙስሊም ሴት በመጀመሪያ ምንም እንኳን ያልቀራች እንኳን ምንም ዕልም ያልገባት እንኳን ከቤተሰቧ በተማረችው የእስልምና እንትን ብቻ ቀድማ የምትለብሰው ረጅም ልብስ ነው። ሱሪ መልበስ ክልክል ነው። ሱሪ አትለብስም። ጥብቅ ያለ ልብስ ክልክል ነው። ግን ጨርሳ ካልተረዳችው የተጣበቀ ልብስ የምትለብስ ሴት ልትኖር ትችላለች። ይህንን አልክድም። ግን ንቃብ አይቀድምም። ንቃብ የመጨረሻው ነው። ጥግ ሲደርሱ በደንብ ሲገባቸው ዲኑ ወንጀሉ በደንብ ሲገባቸው ተገላልጦ መሄድ የዛኔ ነው የሚያደርጉት። ስለዚህ አንተ ተሳስተሃል። ዝም ብላ ሂጃብ ያደረገች ሴት ይዘህ ብትመጣ አይሻልም ነበር እንዴ? አስለን እቺ የምትዘለዋ ሴት ሙስሊም ሴት ከየት አመጣችው? ይሄን ከየት አመጣችው? ስንት ወር ሰልጥና ነው? ወደ ክርስትና ማነው ወደ ፕሮቴስታንት ሃይማኖት ከተቀየረች ስንት ጊዜ ሆኗት ነው ይህንን ዝላይ ይዛ የመጣችው? በጣም ብዙ አጠያቂ ነገር አለ። ግን እዩ ጩፋ፣ እኔ አንድ የምጠይቅ ጥያቄ አለ። ኢትዮጵያ ውስጥ በየቦታው ሰዎች ሰው ከሰው ጋር እየተጣላ፣ ብሔር ከብሔር ጋር ግጭት እየተፈጠረ ሰዎች እየተራረዱ ነው። እዚህ ውስጥ ምንም ሚና አይኖርህም? ይሄ እውቀት እያለ የአንድን ሰው ቀንበር እየሰበርክ፣ የአንድን ሰው ህይወት እየቀየርክ፣ መድረክ ላይ በምትናገራት እጅህን ዘርግተህ አንድን ሰው፣ አንድን የሰው ልጅ ወይም ደግሞ ሰይጣንን ከሰው ልጅ ላይ ነቅለህ የማውጣቱ ይሄ ብቃቱ ካለ አራ አጣዬ ሂድ እባክህ። አጣዬ ሂድ እኮ ህዝብ እያለቀ ነው። እስቲ እዛ ሞክር፣ እስቲ ተኳሹን እንደዚህ ሳብና ድፋ እስቲ እዚህ ንጹሃን ዜጎችን የሚገድለው ሂድ እስቲ ወሎ። እዩ ጩፋ፣ ላንተ ነው ይሄ መልእክት። ይሄ ቪዲዮ ከየትም ከየትም ብሎ የደረሰ ቀን አፈላልገኝ አፈላልገኝና ብዙ እንድናወራ እፈልጋለሁ። ለምን ጥሩ ጽፌ እሰጥሃለሁ። እስላም ምን እንደሆነ በደንብ አውቀህ ነው በእስላም ላይ ፊልም መስራት የምትችለው። ግን እኔ አንተ ሳትሆን የምታሳዝነኝ እዛ ጋር ቁጭ ብሎ አሜን እያሉ የሚያጨበጭቡትን ነው። የሚገርም አስገራሚ የሆነ ነገር ነው። መድረክ ላይ የሚወጡት ሁሉም ተዋናይ እንደሆኑ እኛ እናውቃለን። እዛ የተቀመጠው ግን አያውቅም። ምን ሆኖ ነው? አቅሉ ምን ሆኖ ነው? ምን ነክቶት ነው ይሄ ሰው? ይህ ሰው ከበር ሲገባ ሰውን ምን እያስደረገ ነው የሚያስገባው? ስለዚህ እዩ ጩፋ እና አሰራርህን አስተካክል ነው፣ ስራህን ተው አልልህም። ምክንያቱም መጨረሻ ላይ ከውርደት ጋር እንደምትተወው እርግጠኛ ነኝ። ኢንሻአላህ ከሪም ቢኢዝኒላህ ከውርደት ጋር ስለምትተወው እስከዛ ብዙ ሰዎችን ታበላሻለህ፣ ብዙ ሰዎችን መንገድ ታስለቅቃለህ። ግን የዕለት ዕለት ግን ትተዋታለህ ቢኢዝኒላህ አልከሪም ኢንሻአላህ። አንተ ሟምተህ ጠፍተህ የአንተ ተከታዮች ወደ ኢስላም እንደሚመጡ በአላህ ተስፋ አልቆርጥም። ስለ አንተ መጥፋት እርግጠኛ ነን፣ ትተናለህ። ምክንያቱም በጣም ወጥረቅጠሃል። በቃ የሌለ ቀይ መረቅጠሃል፣ ቀይ መስመር አልፈህ ገብተሃል። የተንኮታኮቱት ዞሮ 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 እስልምና ላይ ሲመጡ ነው። እስልምና የሰላም ዲን ነው። እስልምና የሰላም ምልክት ነው። እስላም ሰላም ነው። ስብከትህን በእስልምና በእስላም ልብስ ማድረግህን ብታቆም ይሻልሃል። መስበክ ካለብህ፣ ብቃቱ ካለህ normally ምንም መረጃ እኮ አያስፈልግህም። አንተ አንተ ነብይ ከሆንክ አላህ ይቅር በለኝ። ይሄን ቃላት እንኳን በዚህ ዘመን ነብይ ብዬ በመጥራቴ አላህ ይቅር በለኝ። አንተ እውነት ከሆንክ ለምን ትቸጋገራለህ? ለምንድን ነው script የምትጽፈው? ለምንድን ነው ዳይሬክተር ተዋናይ ያስፈለገ? የምትጠፋበት ቀን በጣም ቅርብ ነው። ሆኖም ግን እኔ በበኩሌ ማግኘት ከፈለክ እኔን ወይም ደግሞ እንደዚህ አይነት ትወና የተሳካ ትወና እንድትተውንና መንገዱን እንድነግርህ ከፈለክ፣ እስላም ምን እንደሚል፣ እስላም ምን እንደሆነ፣ ሙስሊም ሴት ምን እንደሆነች፣ እንዴት እንደሆነች ላሳውቅህ መልካም ፈቃዴ ነው። ችግር የለም። የምትሰራው ፊልም የተሳካ እንዲሆንልህ። እስቲ አንድ ምላሽ ስጠኝ። ኢትዮጵያ ውስጥ ይህን ያህል ህዝብ ሲያልቅ፣ ብሔር ከብሔር ሲተላለቅ፣ ጎሳ ከጎሳ ሲተላለቅ፣ አንድ ቦታ ላይ ደርሰህ እስቲ አንተ አሁን እዚህ በር ዘግተህ የምታደርገውን ጸሎት ሰዎችን tension አድርገህ አእምሯቸውን አዙረኸው በሞንታርቦ በሙዚቃ አእምሯቸውን ቀይረህ ይሄንን ሰይጣናዊ ስነ ምግባር የምትፈጽመው ነብይ ነኝ ብለህ ካልክማ ነብይ የሚያስፈልጋቸው ቦታዎች በጣም ሞልቶ የለ እንዴ? ሰይጣን የተበተነባቸው ቦታዎች በጣም ብዙ ሞልቶ የለ እንዴ? ለምን እንደው አንድ ቀን እንኳን አትታይም ለምልክት? ይበቃሃል። አሁን መጥፎ ቀይ መስመር ገብተሃል። ይበቃሃል። እኔ ማስጠንቀቂያውን የምሰጥህ። ስለዚህ ያንተ መፈክር አንተ እንደ ጠቅላይ ሚኒስትር ጠረጴዛ ይዘህ ልክ በለሰለሰ አንደበት የምታወራው ነገር ማስፈራሪያ ይሉት ማንን ነው አንተ የምታስፈራራው? መንግስትን ነው? ምን አይነት ፈቃድ ይዘህ ነውስ ይሄንን ስራ የምትሰራው? ይሄ ለእኔ ግልጽ አልሆነልኝም። ስለዚህ ስለ ሁሉም ከእስላም አናት ላይ ግን ተነስ ነው የምልህ፣ ሌላ አይደለም። የራስ ጉዳይ ነው፣ ግን ከሙስሊም አናት ላይ ተነስ። ሙስሊም አስመስለህ የምትሰራቸውን ስራዎች ብትተዋቸው ይሻላል። ያለኝ መልእክት ይሄ ነው። ማናገር ከቻልክ አናግረኝ እኔን፣ የትም ቦታ ላይ ታገኘኛለህ። እና ቪዲዮውን በስሜ ሰርተህ አስቀምጥና ከዛ በኋላ አንተና እኔ የምንገናኝበት means ፍጠርና ከዛ በኋላ እንተያይ። ስላዳመጣችሁን አመሰግናለሁ። ይሄን share በማድረግ ለሁሉም አዳርሱ። ይሄ መልእክቴ ነው። ሰዎች አትጃጃሉ። አላህ ከዚህ ነገር ውስጥ የገባችሁ ሰዎች ሁሉ አላህ ሞት ሳይቀድማችሁ ወደ እስላም ይጥራችሁ እና ወደ መንገዳችሁ አላህ ይምራችሁ እያልኩኝ፣ አንተ ግን ሟምተህ እንደምትጠፋ፣ መጨረሻህ እንደማያምር፣ በየትኛውም መንገድ ይሁን አሟሟትህ እንደማያምር፣ አኗኗርህ እንደሚበላሽ እንዳትረሳ። ይሄ መልእክቴ ነው፣ እንዳትረሳ። ይሄን ቪዲዮ እንደ ማስታወሻነት እንድታስቀምጠው እፈልጋለሁ።
ከራቱ ካልተቸገሩ።